ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ፕሮቴስታንት ወንድሞቼ ለእናንተ ዛሬ አንድ ጥያቄ አለኝ። ቀጥታ ከእናንተ መልሱን መስማት ስለምፈልግ ማለት ነው። ቀጥታ ወደዛ ከመሄዴ በፊት ግን መሀል ላይ እስቲ አንድ ቪዲዮ ላሳያችሁ። በጣም የወደድኩትን አንድ ቪዲዮ።
እኔ እንደውም አሁን ነው ማርያምን አኬን መስማት ከጀመርኩ በኋላ መዝሙርም ስልኬ ላይ አልነበረ፣ መዝሙር አጫንኩኝ። የእውነት አልኩ እኮ Bible እንትን ማንበብ ጀመርኩኝ። ማታ ማታ ስተኛ አኬም ከቤተ ክርስቲያን የተማሩ እና ግዴታ አኬ ጋር መሄድ አይጠበቅብኝም ልል ፈልጌ ነው። እና ቤተ ክርስቲያንም ትሄዳለህ። ሌሎች አኬዎች አሉ፣ ሌላ ያፈራቻቸው ቤተ ክርስቲያኖች አሉ። በቅርብ ባለ ትማራለህ። አሁን አኬ አብርቶብሃል። አኬ ያበራብህ ቅርንጫፍ ነው። ዛፉ አለች፣ ዋናዋ ዛፍ አለች። እዛ እንሂድ ነው የምልህ እስካቷ ከተመቸኝ ማለት ነው።
ኦ በጣም ደስ የሚል explanation አገላለጽ ነው። ምንድን ነው? ዛፍ አለች። አክሊል በቃ እንደ አንድ ሰው ነው። በቃ እዚህ ጋር ስትማማሩ እንደ አጋጣሚ ለምሳሌ አክሊልን ብታገኙት የምትሰሙት ትምህርት ራሱ አክሊልም ከቤተክርስቲያን የቀዳው ነው ወይም ከቤተክርስቲያን የተማረው ነው። ግን ዛፍ ግን አለች። ስለዚህ አንድ ሰው ሲያስተምር center ማድረግ ያለበት ራሱን አይደለም፣ ጌታችን ክርስቶስ ኢየሱስን ነው። ስለዚህም ዋናው ዓላማችን ምንድን ነው? ጌታን እርሱን ክርስቶስ ኢየሱስን ሰዎች ሁሉ እንዲወዱት፣ እንዲያፈቅሩት እና አካሉን ማለትም የጌታን ቤት ቤተክርስቲያንን እንዲያውቋትና በደንብ እንዲረዷት በእርሷም ጸንተው እንዲኖሩ የማድረግ ጉዳይ ነው። እና ስለዛ ሰዎች ሁሌም ቢሆን ትኩረታቸው ቤተክርስቲያን ላይ ወይም የቤተክርስቲያን ራስ የሆነው ኢየሱስ ላይ መሆን አለበት። እና በጣም ደስ የሚል አገላለጽ ነው። ዛፏን እዩዋት እያለ ነው ይህ ወንድማችን፣ እና ጌታ በነገር ሁሉ ይርዳ። በጣም ደስ ይላል። So ወደ ጥያቄው ልለፍ። ወደ ፕሮቴስታንት ወንድም እህቶቼ ጥያቄ ወይም እነሱን ወደምጠይቀው ጥያቄ። ጥያቄው ምንድን ነው? እምነት ብቻ የሚል ትምህርት አለ አይደለ? በእናንተ ዘንድ እምነት ብቻ ስትሉ ምን እያላችሁ ነው? ለምን ይህን ጥያቄ ያነሳሁት ሁለት ቪዲዮዎች ላሳያችሁ ከራሳችሁ ወንድሞች እና ከዛ በኋላ የትኛው ነው ትክክል የሚለውን ትነግሩኝና ከዛ በኋላ ትንሽ ነገር እልበታለሁ። የእናንተን እምነት ግን please አሳውቁኝ።
እምነት ብቻን ያመነ ሰው ምንም ነገር ባያደርግም መንግስተ ሰማያት ይገባል ማለት ነው ብሎ ይተረጉማል። ስለዚህ ይሄ የፕሮቴስታንት ትምህርት አይደለም። ካመነ በኋላ ሰውየው ምንም ሳያደርግ መንግስተ ሰማያት ይገባል የሚል ሰው ካለ okay፣ እሱን ሰው እንግዲህ ጠርተው ከውስጥ ታስገባኛለህ ብዬ አስባለሁ። እንደ ዛሬው ማለት ነው፣ debate ስለሚሆን ዛሬ ጥያቄና መልስ ነውና።
ወንድማችን እንደሰማችሁት ምን አለ? እምነት ብቻ ሲባል አለ እና ኦርቶዶክሶች በምን መልኩ ነው የሚረዱት? አንድ ሰው ስላመነ ብቻ በቃ ምንም ነገር ሳያደርግ ከእምነት በኋላ መንግስተ ሰማያትን ይወርሳል ብለን እንደምንናገር የሚመስላቸው ግን ፍጹም ስህተት ነው አለ። ስለዛ ማንም ሰው ካመነ በኋላ ምንም ሳያደርግ የእግዚአብሔር መንግስት ይወርሳል ማለት አይቻልም እያለ ነው። ስለዛ የእግዚአብሔር መንግስት የሚወረሰው ስላመንክ ብቻ አይደለም ማለት ነው። ይሄ ነው እምነት ብቻ ስትሉ ይህንን እየተቀበላችሁ ነው? የምር ይህንን affirm ታደርጋላችሁ ወይስ ሁለተኛው ደግሞ እንዲህ አይነት ነው ሲሰሙት?
የዳንኩት አምኜ ነው። ማጸናው እምነቴን ነው። ያመንኩትን እምነት በስራ አላጸነውም። በስራ ማጸናው እምነት ስለሌለ ማለት ነው። እምነቴን ግን አጽንቼው እቀጥላለሁ።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም።
Okay፣ የወንድማችን ደግሞ ምን አለ? እምነቴን እንኳን የማጸናው በስራ አይደለም አለ። በስራ የሚጸና እምነት የለኝም። ስራ ባልሰራ እንኳን አለ፣ ወይም ስራ ባለመስራቴ የማጣው እንኳን እምነት የለም አለ። ስራ ባለመስራቴ የማጣው እምነት የለም፣ የማጣው ድህነት የለም ባለመስራቴ። አሁን የመጀመሪያው ላይ እንዳያችሁት ስላመንኩኝ ብቻ ወይም ደግሞ ካመንኩ በኋላ ምንም ሳላደርግ የእግዚአብሔር መንግስት ወርሳለሁ ማለት አይቻልም ማለት። ሁለተኛው ግን ባልሰራም ወይም ደግሞ ባለመስራት እምነቴን ወይም ድህነቴን አላጣውም ማለት። የእምነት ብቻ ስትሉ የትኛው ነው ትክክል? Actually እንደውም ይሄ ሁለተኛው ብቻ አይደለም፣ ጭራሽ ኃጢአት ብሰራም ድህነቴን አላጣም ወደ እግዚአብሔር መንግስት እገባለሁ የሚልም አለ። በቃ ከካድኩት ብቻ ነው እንጂ ኃጢአት ብሰራም የእግዚአብሔር መንግስት ግን አላጣም የሚሉም ደግሞ አሉ። አሁን እምነት ብቻ ስትሉ at least እነዚህ ሁለቱን ብቻ ከሁለቱ ውስጥ ለመምረጥ ሞክሩ። ከሁለቱ ውጭ ካለም ንገሩኝ እና የተወሰነ ነገር ሄድበታለሁ። ይቆየን።